በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ልዑል እግዚአብሔርን አጋዥ ረዳት አድርገን የእመቤታችን የቅድስት ድንግል ማርያምን በዕለተ ረቡዕ የሚነበብ የምስጋናዋን የአርጋኖን መጽሐፍ ማንበብ እንጀምራለን። አርጋኖን ዘሮብ። ስለ ጌታችን ስለ ኢየሱስ ክርስቶስ አስቀድሜ እግዚአብሔርን አመሰግናለሁ። ስለ አንቺም የውዳሴሽ ወሬ በዓለም ሁሉ ተሰምቷልና በመንፈስ ቅዱስ እንደተናገርሽ እንዲህ ስትይ፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል። በእውነት ምስጋና ይገባሻል፣ የእግዚአብሔር እናቱ ሆነሻልና በእውነት መደነቅ ይገባሻል። ዓለምን ሁሉ በመሃል እጁ የያዘ እርሱን ወልደሻልና በእውነት ብፅዓን ይገባሻል። ለእውነተኛ ፀሐይ መውጫ ሆነሻልና በእውነት መመስገን ይገባሻል። ለማለዳው ኮከብ ምስራቅ ሆነሻልና በእውነት መደነቅ ይገባሻል። ለጥምቀት ልጆች መመኪያ ሆነሻልና በእውነት ብፅዕና ይገባሻል። ለሃይማኖት መሰረት ጽናት ሆነሻልና። ከኪሩቤል ክብር ገናናነት ላንቺ ይገባል። ከሱራፌልም ውዳሴ፣ ከመላእክትም እልልታ፣ ከመላእክት አለቆችም ዝማሬ ላንቺ ይገባል። ከነቢያት ትንቢት፣ ከሐዋርያትም ስብከት ላንቺ ይገባል። ከቅዱሳን ሰማዕታት እናታችን መባል፣ ከመሃይመናንም እመቤታችን መባል፣ ከክርስቲያን ሁሉ አፍ የመድኃኒታችን ቀንድ መባል ላንቺ ይገባል። ከመስያውያን ነገሥታት አፍ ንግሥታችን መባል፣ ከልዑላን መላእክት በላይ ከፍ ከፍ ማለት፣ ከታችኞች ፍጡራን ለአንቺ መገዛት ይገባል። እንግዲህ አንቺ ከሰማይ ትበልጫለሽ፣ ከተራሮች ከፍ ትያለሽ። ስለ አንቺም እንዲህ እላለሁ፣ ከፀሐይ ብርሃን ከጨረቃ ድምቀት አንቺ ትበልጫለሽ። ስለ አንቺም እንዲህ እላለሁ፣ ከአርዮ መልክ ከመብረቅ ብርሃን አንቺ ታበሪያለሽ። ስለ አንቺ ደግሞ እንዲህ እላለሁ፣ ከሰማይ ካሉ ትጉሃን መላእክት ትከብሪያለሽ፣ ከመናብርትም ከስልጣናትም ትቀደሻለሽ። ስለ አንቺም እንግዲህ እንዲህ እላለሁ፣ መልኩ አስተያየቱ ልዩ ልዩ ከሚሆን አበባ ፍሬ ትሸቻለሽ። አሁንም ደግሞ ወደ ልጅሽ እጮኻለሁ እንዲህ ስል፣ አቤቱ በምሕረትህ አስበኝ፣ በመስቀል ላይ በምስማር ተቸንክረህ ሳለ የቀኙን ወንበዴ እንዳሰብከው አቤቱ በምሕረትህ አስበኝ። ስለ ንጹሕ አቤል ደም አማላጅነት፣ ስለ ሰው መሆንህ ትንቢት ምስክርነት፣ ስለ ሞቱት ሰማዕታት አማላጅነት አቤቱ አስበኝ። በጸራ ወርቅ ምንጭ ወንጌልህን ለማስተማር ስላፈሰሱ ስለ ጴጥሮስና ጳውሎስ ደም መፍሰስ አማላጅነት አቤቱ በምሕረትህ አስበኝ። በአንተ ዘንድ የተወደደው የድንግልና መዓዛ እንደተጣፈጠ ሽቱ በካህናቱ ራስ ላይ ስለተቀላቀለ ዮሐንስ ወልደ ነጎድጓድ አማላጅነት አቤቱ በቸርነትህ አስበኝ። ስለ ሐዋርያትህ ደም፣ ስለ ሥጋዊ ምስክርነት ስለፈሰሰው አማላጅነት አቤቱ በይቅርታ ብዛት አስበኝ። ስለ መዋያን ሰማዕታት ደም፣ ስለ ስም ምስክርነት አማላጅነት አቤቱ በይቅርታ አስበኝ። ስለ ደከሙ ለብሩካን ጻድቃን ገድል አማላጅነት አቤቱ በምሕረትህ አስበኝ። ስለተመረጹት ደናግል ንጽሕና የድንግልናቸውን ባህሪ እጅ መንሻ አድርገው ስላቀረቡልህ አማላጅነት አቤቱ በቸርነትህ አስበኝ። ስለ ኪሩቤልና ስለ ሱራፌል ስለ ትጉሃንም መላእክት ማህበር እርሳቸውም ያለ ርኩሰት ንጹሐን ያለ ሀኬትም መዘምራን አቤቱ በምሕረትህ አስበኝ። አንተን ስለወለደች ማርያም ስለ ከበረች ብርክት ልዕልት የተመረጠች ንጽሕት ድንግል አማላጅነት ስለ ቅድስናዋ ስለ ድንግልናዋ መዓዛ ከፍጡራን ሁሉ ይልቅ ስለወደድከው ወዟ ደምግባቷ የሕይወት የመድኃኒት መጀመሪያ ናትና የንጽሕና የቅድስና መሰረት የዓለም ሁሉ ጌጥ ፈርጥ የፍጥረት መመኪያ ዘውድ ከዚህም እስከ ሰማይ የምትደርስ መሰላል ታደርስ መሰላል ናት። ከዚህ ዓለም ጥፋት ገደል ሰዎች ሁሉ የሚሸጋገሩባት ድልድይ፣ መንግሥተ ሰማያት የምንገባባት ደጅ፣ ከአመፀኞችም ከወንጀለኞችም ጦርነት ከክፎችም ወገኖች ጸብ ክርክር ከሚያባረሩ የምንድንባት አምባ መጠጊያችን ናት። ከሰይጣን ፍላጻ ከተሳሉትም ጦሮች ከወጥመዱ ካሽክላው የምንድንበት የሃይማኖት ቅጥር፣ በአበባዋ የምንሻተትበት ከፍሬዋም የምንመገብላት ከጫፎቿም በታች የምናርፍባት የገነት እንጨት ናት። በክብሯና በገናናነቷ የምንመካባት ንግሥት በልዕልናዋ ደስ የምሰኝባት ቅዱስ ምስጢርም የሚያፈራባት መሠዊያ ለእግዚአብሔር በጎ መዓዛ የሚሸትባት ለእስራኤል ቅዱስ ንጹሕ ምስጢር የሚሰራባት ቅድስት ጠረጴዛ ከውስጧም ከአፍአዋም በወርቅ የተለበጠ የሙሴም ኪሩቤል በላዩ የሚጋርዷት ታቦት ሳትተከል ውሃ ሳትጠጣ በእስራኤል በትሮች መካከል ለምልማ አፍርታ የተገኘች የአሮን በትር ከሲና ምድረ በዳ እስከ ቃዴስ በርኔ የእስራኤል ልጆች ለበሉት እንጀራ መስፈሪያ ከሚሆን የወርቅ ጎመር የተምር ውሃ የተቀዳባት የወርቅ መቅጃ ድርብ ከተከረረ ከጥጥ ፈትል የተሰራች ድንኳን የአሮን የክህነት ልብስ ሰማያዊ ቀይ ቀለም ከከበበው ከጠለቀው ቀይ ቀለም ግምጃ በዙሪያውም እንደ ሮማን ፍሬ ያለ የወርቅ ሻኩራ ያለበት በውስጧ ዕጣን የተቀላቀለው ፍህም የተጨመረበት የሚያንጸባርቅ ሲህን ቀናት የልብን ውሃ በውስጡ ያለባት የወርቅ ማዕጠንት አንቺ ነሽ። ሰባት ማብሪያ ያላት በየሶስቱ መያዣዎች ሰባት ማፍሰሻ በራሷ ላይ ለነበሩ ማብሪያ የነበረባት የወርቅ መቅረዝ አንቺ ነሽ። በእግዚአብሔር ጣቶች የተጻፉ 10ሩ ቃላት በውስጡ ያሉባት የመሐላ ጽላት አንቺ ነሽ። በላይዋ የበረከት ጠል የወረደባት የጌዴዎን ብዝት ግምጃ አንቺ ነሽ። የእግዚአብሔር ምስጋና ዘፈን የሚዘፈንባት የዳዊት መሰንቆ አንቺ ነሽ። ከንጽሕና ጋር ሙሽራ ከድንግልና ጋር እናት ሆይ ከጥፋት እድን ዘንድ ለምኝልኝ። የዚህን ዓለም ዘመኖች የሚያሰጥሙ ማዕበልና ሞገድ ሆነዋልና የመንፈስ ቅዱስ ክንፍ የሚጋርዳት ያለ ርኩሰት እናት ሆይ መመለሴ ወደ ሰንካላ መንገድ ወደ ጉድጓድ ጎዳና እንዳይሆን ልጅሽን ወዳጅሽን ኢየሱስ ክርስቶስን ለምኝልን። በዕብራይስጥ ማርያም የተባለሽ የተመረጥሽ እመቤቴ ድንግል ማርያም ሆይ ያለ ዘር ያለ ሩካቤ አካላዊ ቃልን የወለድሽ እሳትንም በሥጋ የወሰንሽ ድንግል እኔን ኃጢአተኛውን አማልጂኝ። ሥጋችንን እንደ ሰም ከሚያቀልጠው ከሥጋዊ ፍቃድ እሳትነት አድኝኝ። እመቤቴ ድንግል ሆይ የመልክ ቀጸላ የመሃይመናን አክሊል የሙሽርነት ጌጥ የቅዱሳን ሽልማት ሆይ ከዘመናት ማዕበል ሞገድ አድኝኝ። በጸሎትሽ ጸጥ እንዲል አድርጊው። የዓለም ሁሉ መመኪያ ድንግል እናት ሆይ ከሚያሰጥመው ከዓመፀኛው አፍ በደምም ከሰከረች ምላስ አድኝኝ። መንፈሳዊት መርከብ ሆይ ድንግልናዊት መጾር ሆይ ከክፉ ዘመን መከራ አድኝኝ። የሁላችን መመኪያ የመድኃኒት ሽቱ ብልቃጥ ያለ ርኩሰት ሙሽራ ከቀን ወራጅ ከሌሊት ሰባሪ አድኝኝ። የሕይወት የመድኃኒት ድልድይ የድህነት መሰላል ሆይ ከዚህ ዓለም ባህር ማዕበል ሞገድ አድኝኝ። ከባህር ጠልቆ ከገደል ወድቆ ከመሞት አድኝኝ። አሁንም ዓለም ከሚደርስበት አድርሽ፣ ኋላ ደግሞ በልጅሽ በወዳጅሽ በስተቀኝ እንድቆም አድርጊኝ። የደናግል መመኪያቸው ቅድስናቸው አክሊል ሆይ እኔን ከኃጥአን ሁሉ ይልቅ ያረከሱትን አንቺን ከመውደድ በልጅሽ በወዳጅሽ በባሕርይ አባቱ በባሕርይ ሕይወቱ በመንፈስ ቅዱስ ከማመን በቀር ሌላ ትሩፋት የሌለኝን ይቅር በይኝ፣ ይቅር አሰኚኝ። ከእኔ ከኃጢአቴ ፍዳ የሚበዛ ለሰውም የኃጢአት ፍዳ ስድብ ሽሙጥ የለም። የመላእክት የሰውም ቢሆን ከንጽሕናሽ ምስጋና የሚበዛ የሚበልጥ የንጽሕና ምስጋና የለም። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ በላይ የሚመጣውን ዕዳ በንጽሕናሽ ክፈይልኝ። አምላክን የወለድሽ ቅድስት ድንግል ሆይ የእግዚአብሔርን ልጅ የወለድሽ ንጽሕት ክብርት ሆይ እውነተኛ ፀሐይን ያስገኘሽ የተመረጥሽ ድንግል ሆይ ምን ብዬ ጠራሻለሁ? በምንስ ምሳሌ መስልሻለሁ? ኪሩብ የያዘው ዙፋን ነሽን? ነገር ግን ከእርሷ አንቺ ትሻያለሽ። ኪሩብ የያዘው ዙፋን የተረባሁት የለም። ገነት ከመውጣት አላዳነኝም፣ ከሰይጣን ቀንበርም በታች ከመገዛት አልተቤዠኝም። ነገር ግን በላዩ ለሚቀመጥ የእግዚአብሔር ስሙ ይክበር። አደፍ ጉድፍ የሌለብሽ ንዕድ ክብርት የብርሃን እናት ሆይ እርኩሰት የሌለብሽ ስብሐት የዓለም ሁሉ ጌታ እናት፣ እንግዲህ ምን እልሻለሁ? ሰማይን እልሻለሁ። ነገር ግን ከእርሷ አንቺ ትሻያለሽ። በስተ ምስራቅ በኩል ቀድሞ እግዚአብሔር ከተከላት ኤዶም ከተባለች ገነት እንዳልወጣ ሰማያት ስለኔ አልለመኑምና ከሰማየ ሰማያት ዘንበል ብሎ ወደ አንቺ ወርዶ ከአንቺ ሰው ሆኖ ማኅተመ ድንግልናሽ ለውጠው ለተወለደ ክርስቶስ ክብር ምስጋና ይግባው፣ ስሙም ክቡር ምስጉን ይሁን። ከተወለደም በኋላ በሕቱም ድንግልና ኖርሽ፣ ስርዓትሽም ከሰው ስርዓት ልዩ ነው። ከዚህ ቀደም ያልሆነ እንግዲህም የማይሆን ነው። የድንግልናሽ ምስጋና መናገር የሚችል ምን አፍ ምን አንደበት ምን አነጋገር ነው? ምስጋናሽንስ ለመስማት የሚቻለው ምን ጆሮ ነው? ከምስጋናሽ ወደብ ከፍጻሜ የሚደርስ ምን ልቡና ምን ሀሳብ ነው? አንድ ሰዓት እንኳን የድንግልና መዝጊያ ያልተከፈተ ዘላለም ተዘግታ የምትኖር ደጅ ሆይ ሕዝቅኤል ያያት የምስራቅ ደጅ ከኃያላን ጌታ በቀር በውስጧ የገባ የለም። በመግባቱ በመውጣቱ አልተከፈተችም። የንጽሕና ፍሬ የምታፈራ ድንግል አበባ የምታብብ ነባቢት ገነት ሆይ እሷን ለመትከል ውሃም ለማጠጣት የደከመ የለም። የመለኮት ምንጻፍ የተነጸፈባት ንጽሕት አዳራሽ ሆይ የንጽሕና ሙሽራ ቤት ርኩሰት የሌለባት የመንፈስ ቅዱስ ሰርግ ቤት ከእሴይ ስር የተገኘች የወይን ሐረግ ከዳዊት ግንድ የበቀለች በትር ከእርሷም አበባ የወጣ ይኸው የቅዱሳን መዓዛ ኢየሱስ ክርስቶስ እርኩሰትን ለማንጻት ኃጢአትን ለማጽብ የሚመነጭ የሕይወት ውሃ መቅጃ የክብር አዘቅት ሆይ ለሥላሴ መስገድን ለምዕመናን የምታስተምር የሃይማኖት መሰረት የእምነት መጀመሪያ ከማይታዩ ረቂቃን መላእክት ከነፋሳት ይልቅ ረቂቅ የሆነ የማይታይ በባህሪ የተሰወረ አካላዊ ቃል ከእርሷ የተገለጸ ንጹሕ ሰፊ የተድላ ደስታ መጋረጃ ስጋዋን ባይጋርድ ባልታየም ነበር። ከእርሷም የትስብእትን ድርብ በፍታ ባይጎናጸፍ ባልተገለጸም ነበር። ለዘላለሙ የማትፈርስ የማትወድቅ ጸንታ የምትኖር አዳራሽ ለዘውትር አጥሯ ቅጥሯ የማይፈርስ የሥጋዊ ነገር ማዕበል ሞገድ የማይነቀንቃት የሥጋዊ ፍቃድም ነፋስ ኃይል የማያዘነብላት መርከብ ለአዳምና ለልጆቹ ቤዛ የሚሆነውን የሕይወት መድኃኒት መስዋዕት የምትሸከም መሠዊያ እመቤቴ ድንግል ሆይ በብዙ ማናፊያ ካናፉት ከመስሪያ እሳት ይልቅ የፍቅርሽ እሳትነት በሰውነት አዳራሽ ይሟሟቃል ይላላባል እኮን። ከእርሱም ይልቅ የፍቅሬ እሳትነት በሰውነትሽ አዳራሽ የበዛ ትርፍርፍ ያለ ይሁን። አንቺ ከወደድሽኝ ልጅሽ አይጠላኝምና ልጅሽም ከወደደኝ በኃይልም ቢሆን በሹመትም በተንኮልም በመላስም በስራዬም በዘመናዊነትም ቢሆን የሚችለኝ የሚቃወመኝ የለም። ነቢዩ ኢሳይያስ እንደተናገረ እንዲህ ሲል እግዚአብሔር አምላካችን ከእኛ ጋር ከሆነ የሚችለን የለም። ቀድሞ እንደተናገርኩ አሁንም ደግሞ መልሼ እናገራለሁ እንዲህ ስል ኪሩብ የያዘው ዙፋን የረባኝ የጠቀመኝ የለም፣ ሰማያትም የረቡኝ የጠቀሙኝ የለም። አንቺ ግን ከሞት ባርነት አዳንሽኝ። የአብ በኩር ልጁ ከአንቺ ሥጋ በመልበሱ ነው። አሁንስ ወደ ማን እጸልያለሁ? ወደ ማንስ እማልዳለሁ? ወደ ማንስ እማልላለሁ? ለሰው ልጆች ሁሉ የጸሎታችን መውጫ መውረጃ መሰላል ወደምትሆን ወደ አንቺ በቀር ጸሎቴ በአንቺ ይተረክ። ወደ ሥላሴ መንበር በአየርም ቢሆን በረጅሙም በሰማይ ዳርቻ በእሳት ደመና የተቀላቀለ የብርሃን መጋረጃ የሚያነቅፋት የሚከለክላት አይኑር። ዓለምን እንደ ጽርሐ እንደ እንቁላል በያዘ በልዑል እግዚአብሔር በዙፋኑ ዙሪያ በሚቆሙ በካህናተ ሰማያት በማዕጠንታቸው ጽንሐ ውስጥ የተቀላቀለች ትሁን። ኃጢአቴን ያቃጥል፣ ቁስለ ኃጢአቴንም የሚጠግ የፈውስ የምሕረትንም ምንጭ ይቅዳልኝ። ስለ ልመናም ከአንደበቴ የወጣችው አንዲት ቃል ለግዳጅ የምትረባ የምትጠቅም በጽርዓትም የምትቀር አትሁን። የፍጥረት ሁሉ ጸሎት በሚሰማ በልዑል እግዚአብሔር ፊት ደግሞ የተቃናች ትሁን። ልመናዬም ያለ ዋጋ አትቅር፣ የተመኘችውንም ሳታገኝ ራቁቷን አትመለስ። የአንቺ ኃይለ ቃል በእኔ አንደበት አሸናፊ እግዚአብሔርን ይጥራው። በልቡና ያለውን ግዳጅ ሁሉ ለመፈጸም የልመናዬንም ዋጋ ለመስጠት ሁሉን የሚችል ሁሉን የሚያጽናና መንፈስ ይውረድ። እንግዲህ ማናቸውን ደጅ እጽፋለሁ ከቤትሽ ደጅ በቀር፣ ይኸውም መሃይምናን የሚጸልዩበት የስምሽ መኖሪያ ነው። ከቤትሽም በገባው ጊዜ ወደ ልጅሽ እጮኻለሁ እንዲህ ስል፣ አቤቱ ሆይ የስምህ መኖሪያ ወደምትሆን ወደዚች ቤት መግባቴን ለሕይወት፣ ለደህንነት፣ ለሰላም፣ ለደስታ፣ ለጸጋ፣ ለክብር፣ ለባለሟልነት፣ ለሰው ፍቅር ብሩህ ለመሆን አድርግ። አቤቱ ሆይ የምሕረትህን ደጅ ክፈትልኝ፣ ምንም ስለ ኃጢአቴ የተዘጋ ቢሆን። አቤቱ ሆይ የቁጣህን ደጅ ዝጋልኝ፣ ምንም ስለ በደል የተከፈተ ቢሆን። አንተ እንዲህ ብለሃልና የሻ ሁሉ ያገኛል፣ የጸፋም ይከፈትለታል። አቤቱ ይቅርታህን እሻለሁ እንዳገኝ ስጠኝ። አቤቱ ሆይ የምሕረትህን ደጅ ጸፋው እንድገባም ክፈትልኝ። ምንም ቸርነትህን ባስቆጣት ባበሳጫትም መሐሪት ዓይንህ ትመለስልኝ። ይቅርታን የተመላች ቀኝህም ትደግፈኝ። የቁጣህን ጽዋ በላዬ አታፍስ፣ ለጥፋትም የተዘጋጀውን የኃጥአንን በትር በላዬ አታንሳ። በእውነትህ ገሥጸኝ፣ በይቅርታህም ተከራከረኝ እንጂ የቁጣህ በትር ከምሕረትህ አጽቅ ተቆርጣለችና። አቤቱ የኃጢአቴን ቁጥር አትተሳሰብ፣ የተጻፈውን ፋቀው፣ ያልተጻፈውን ደግሞ አታስበው። ከትሩፋት ግን ጥቂት ብሠራ የሰናፍጭ ቅንጣትም ያህል ቢሆን ወይም የምጣድ ብልጭልጭታም ወይም የእሳት ፍንጣሪ ያክል በቸርነትህ አብዛው። የተጻፈውንም አትደምስሰው፣ ያልተጻፈውንም በማይጠፋው በማይደመሰሰው በቅዱሳን መጽሐፍ ጻፈው። ለእኔ የደለበችውን የዕዳ በደል ደብዳቤ ወደ ምሕረትህ ጥልቅ ባህር ጣላት፣ ወርውራት። አቤቱ የይቅርታህን ማዕበል ሞገድ ያስጥማት፣ የስሟም አጠራር ለዘላለም እንዳይኖር ጽሕፈቷን እጠብ፣ ሰርዛት። አቤቱ ቸር ሰው ወዳጅ ሆይ፣ አቤቱ ቸር ሰው ወዳጅ ለሆነ ለአብ ለባሕሪ አባትህ ይቅር ባይ ለመንፈስ ቅዱስ ለባሕሪ ሕይወትህ ለአንተ ክብር ምስጋና ይገባል ለዘላለም በእውነት ያለ ሐሰት። የተድላ ደስታ መፍሰሻ በምትሆን እናትህ በጸሎቷ ለሚያምኑ ጸጋ፣ ክብር፣ ኃይል፣ ባለሟልነት ይገባቸዋል። የድሆች ልጅ ስትሆን ኪሩባዊውን ሰረገላ መስላ ለተሸከመችህ ለእርሷ ጸጋ፣ ክብር፣ ኃያልነት ይገባል። አሁንም እንዲህ እንግዲህ ቅድስት ድንግልን እናመስግናት፣ እናዳንቃት እንዲህ እያልን በየጊዜው ሁሉ ንጽሕት ሆይ በየሰዓቱ ማደፍ ጉድፍ የሌለብሽ በመጽነስም ቢሆን በመውለድም በአራስነትም ቢሆን ያደፍሽበት የረከስሽበት ሰዓት የለም። በመውለድም ማኅተመ ድንግልና ያልተለወጠ እናት ሆይ ድንግልናዋም በስርዓቱ ተጠብቆ የነበረ ብላቴናውን ለማሳደግ ወተት በድንግልና የፈሳት የነበረች ድንግል ሳይዘሯት የምታፈራ ንጽሕት እርሻ እርሷም ለቁርባን ያማረ የተወደደ ስንዴ የተሰጠ ሳያጠጧት የለመለመች የወይን ሐረግ ለበዓልም መጠጥ ሊሆን የበረከት ፍሬ ከእርሷ የተገኘ የጌዴዎን ብዝት ግምጃ በድንግል ትመሰላለች። ምድር ሁሉ በመላዋ ደረቅ ስትሆን እርሷ ብቻዋን በዝናብ ካፊያ ርሳ ለምልማ ተገኝታለችና። ሴቶች ሁሉ ከዚህ ጠል ያልተነካኩ ሲሆኑ ከሰማያዊ አብ ብብት የወረደው የበረከት ጠል እንደተቀበለች ጠሉን ለመቀበል ሌሎች ሴቶች ዝግጁ አይደሉምና ከዝናቡም ካፊያ ምድር ሁሉ በመላዋ ለምለም ስትሆን ግምጃይቱ ደግሞ ደረቅ ሆና ተገኘች። ሴቶች ሁሉ በተለመደው በወንዶች ዘር ሲጸንሱ ድንግል የሴቶች ልማድ የወንዶች ዘር አላገኛትምና፣ ድንግል ግን በስርዓት ከሴቶች ጋር አልተባበረችም። መጽነሷ ልዩ ሆነ፣ መውለዷም ደግሞ ልዩ ነው። የወርቅ ጎሞር በወርቅ ተመሰለች። እንደ አራሾች ስርዓት በአውድማ ያልተበራየውን እንጀራ ተሸክማለችና። የአሮን በትር በድንግል ተመሰለች። ሳይተክሏት ለምልማ ውሃ ሳያጠጧት አብባ ተገኝታለችና። ድንግል እነሆ ይቺ ነቢዩ ዳዊት ስለ እርሷ ሰምቶ የተናገረላት እንዲህ ሲል፣ ስሚ ልጄ፣ ጆሮሽንም አዘንብዪ፣ ሕዝብሽን የአባትሽን ቤት እርሺ፣ ንጉሥም ውበትሽን ወዷልና እርሱም ጌታሽ ነውና። ድንግል ይህች ናት። ኢሳይያስ ነቢዩ ስለ እርሷ የጮኸላት እንዲህ ሲል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች። ድንግል ይህች ናት። ሕዝቅኤል ስለ እርሷ ትንቢት የተናገረላት እንዲህ ሲል፣ በታላቅ እጹብ ድንቅ ማኅተም የታተመ ደጅ በምስራቅ አየሁ፣ ከኃያላን ጌታ በቀር የገባባት የለም። እርሱ ግን ወደ እርሷ ገብቶ ወጣ። በዕብራይስጥ ማርያም የተባለች የተመረጠች ድንግል ማርያም ይህች ናት። ነቢያት ያሰቧት፣ ሐዋርያት ያደነቋት የደናግል የሰማዕታት ማኅበር ለእርሷ ይገዛሉ። ድንግል ሆይ በመሃይመናን ሁሉ አንደበት የስምሽ አጠራር እንደምን ይጥማል! ድንግል ሆይ የገናናነትሽ ምስጋና እንዴት ያምራል! ንጽሕተ ርግብ ሆይ ከፀሐይ ከጨረቃ ከከዋክብት ብርሃን ይልቅ የሚያምር የመልክሽ ደም ግባት እንዴት ያማረ የተወደደ ነው። የምስጋናሽ ዘፈን ማህሌት ምን ያህል ይወደድ! ለሚሰማው እጅግ ያማረ የተስማማ ነው። መሰንቆ ለጆሮ እንዲያምር እንዲስማማ፣ የሙሽራ ጌጥ ለዓይን፣ ማር ለአፍ፣ ሽቱ ለአፍንጫ፣ የወይን ወለላ ለጉሮሮ፣ ጠጅ ለልብ ያማረ የተስማማ እንደሆነ ውዳሴሽም እንዲሁ ያማረ የተስማማ ነው። ድንግል ሆይ ክብርሽንና ገናናነትሽን መናገር እጅግ ያማረ እጅግም የተወደደ ነው። የአበባዋን መልክ የማይጠወልግ የማትደርቅ ንጽሕት ተክል ሆይ የማትጠወልግ የሕይወት እንጨት የእሸቷ ፍሬ የማይረግፍ የማትሰበር የክህነት በትር የቅዱስ ምስጢር አገልጋዮች ካህናቱ የሚመረኮዟት የሚጸጉባት ለምዕመናን ሕንፃ ዘውትር ዝግጁ የሆነች የማትነዋወጽ የሃይማኖት መሰረት ብል ነቀዝ የማያበላሻት ሌባ የማይቀርባት ድል ማዕበል ሞገድ የማይገፋት መርከብ የውስጧ ዋናተኛ ቀዛፊውን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እርሱም በቅዱስ ወንጌሉ ቀዛፊዎች በሐዋርያት ዓለምን ሁሉ ከኃጢአት ማዕበል ሞገድ የሚያሻግር ነው። የመርከቢቱ ምሰሶ ግን ከሁሉ በላይ የሚሆን አብ ነው። የባህሩም ጸጥታ መልሕቁም የድንግልና መርከብ እንዳትሰበር የሚመግባት የመንፈስ ቅዱስ ኃይል ነው። የሥጋዊ ፍቃድ ሙሽራ ያይደለሽ የመንፈሳዊ ሙሽራ እርግብ ሆይ በመመረጽ ማኅተም የተጌጥሽ የተሸለምሽ ነሽ። የሐሰት ድንጋይ በሚሆን በኃላፊ ወርቅ ሽልማት ጌጥ አይደለም። ሥጋዊውን ፍቃድ በሚያመጣ ዋጋው በበዛ ዕንቁ አይደለም። የንጽሕና ቀሚስ የምታጠልቅ የብርሃን መጎናጸፊያ የምትጎናጸፍ ንግሥት፣ ቁልፏ ሳይከፈት ከውስጧ የሕይወት ውሃ የተቀዳባት የተቆለፈች የክብርት አዘቅት፣ በሐዲስ ሥርዓት የሆነው ደጇ ሳይከፈት ፍሬዋ የተለቀመ የተዘጋች የተክል ቦታ ገልጾ ሊያነባት የሚችል የሌለ የታተመች መጽሐፍ በአለቆች ላይ አለቃ ለሚሆን በነገሥታትም ላይ ለሚነግስ መቀመጫ የምትሆኚ ኪሩባዊት ሰረገላ የመለኮት አትራኖስ የእሳቱንም ነበልባል የተሸከመች ሥጋዊት ዙፋን የሰማይ ሁለተኛ ሰማይ እውነተኛ ፀሐይን የወለደች እርሱም ጨለማውን ያራቀ ያስወገደ የቅዱሳን ብርሃን ነው። ዝናማት ያላበቀሉትን አየራት ያላሳደጉትን የሰማዩን እንጀራ ያስገኘች ቤተልሔማዊት ምሰሶ ሆይ የእሳቱን ነበልባል የተሸከመች ዕፀ ጳጦስ ሆይ እንጨቱ ሳይቃጠል እሳቱ ሳይጠፋ የዚህም ምሳሌ ትርጓሜ የሚጠት ውላጤ ሳይኖርበት ከአንቺ የነሳው የወልድ ትስብእት ምሳሌ ነው። የትንቢት ምንጭ፣ የምስጋና መፍሰሻ፣ የደስታና የሐሴት መቅጃ፣ የነቢያት ጌጣቸው፣ የሐዋርያት አክሊላቸው፣ የደናግል መመኪያ፣ የመነኮሳት መመኪያቸው፣ የሰማዕታት እናታቸው፣ የመላእክት እህታቸው፣ ከሱራፌል የተወዘወዘች የቅዱስ ምስጢር ጽንሐት የኪሩቤል የዕጣናቸው መዓዛ የማይተኙ የማያንቀላፉ ትጉሃን የሰማይ መላእክት ሁላቸው የሚያመሰግኗት በየነገዳቸው ለልጇ ክብር ጌትነት ገናናነት ይገዛሉ። መላእክት በስርዓታቸው፣ የመላእክት አለቆች ባኗኗራቸው፣ አጋዕዝት በገናናነታቸው ይገዛሉ። ስልጣናት በክብራቸው፣ መናብርት በከፍታቸው ይገዛሉ። ኃያላን በየወገናቸው፣ ሊቃናትም በሹመታቸው፣ ሱራፌል በምስጋናቸው፣ ኪሩቤል በቅዳሴያቸው ይገዛሉ። ወደ ዙፋኑም የቀረቡት የተጠጉት በክንፋቸው ፊታቸውን ይሸፍናሉ። ከእርሱ የሚወጣውን የእሳቱን ኃይል እንዳያቃጥላቸው በዙፋኑ ዙሪያ ከበው የሚቆሙትም ሱራፌል ይጮኻሉ እንዲህ ሲሉ፦ አሸናፊ እግዚአብሔር የሰራዊት ጌታ ቅዱስ ክቡር ምስጉን ልዩ ነህ። ምስጋና ምድርን ሁሉ ሞላ። ሳያቋርጡ በምስጋና ይጮኻሉ። ምስጋና በተመላ በሰላም ቃል ያለዚያም አንዱ ለአንዱ ሁለተኛው ለሌላው ይመልስለታል። በአኗኗር የከበሩ ቅዳሴንም የተመሉ እንስሶች ፊታቸው አራት ነው፣ ክንፋቸውም ስድስት ነው። ከእሳት የተሰራውን ዙፋን ተሸክመው ቅድመ ዓለም ለነበረው ኋላም ዓለምን አሳልፎ ለሚኖረው ይሰግዳሉ። እኒህም አለቆች የወርቅ ማዕጠንት የያዘ የብርሃን መጣሐት የለበሱ ናቸው። አክሊላቸውም እንደ በረድ ነጭ ነው። እርሳቸውም ደግሞ በበጉ ፊት ይሰግዳሉ እንዲህ ሲሉ፦ ጌታ ሆይ ምስጋና ክብርም ችሎታም ትቀበል ዘንድ አንተ ይገባሃል። ዕጣንን የተመላ የወርቅ ጽንሐህ ይዘው ለመለኮትነቱ እጅ መንሻ ያቀርባሉ። ይህም የንጹሐን የጸሎት መዓዛ ነው። እመቤቴ ሆይ በአንቺ ጸሎቴ ትረክ፣ በለዚህም ዕጣን ማዕጠንት ትዋሃድ። በእስራኤልም ቅዱስ ፊት የተወደደች እርሱም የተቀበላት ትሁን። በጸሎትሽም መዓዛ ጸሎቴ የጣፈጠች ትሁን። ልጅሽ በመቀበል እንዲያሸታት በሎባር ተራራ ያሸተተውን የኖህን መስዋዕት እንዳሸተተ አብርሃምን በተራራ ላይ የሰዋውን መስዋዕት እንደተቀበለ ጸሎትን ደግሞ ይቀበል። ይስሐቅ በአዝቅተ መሐላ ያዕቆብ የሚዶን አውራጃ በምትሆን በሎዛ የሰዉትን እንደተቀበለ በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ድንግል ማርያም ሆይ የምሕረት ነቅ የሚሆን ልጅሽን ለምኚው ኃጢአትን እንዳይዘክር እንዳያስብ። በኃጢአት ሁሉ እንደኔ ያለ ሴሰኛ፣ እርኩስ፣ አበሰኛ፣ በደለኛ የለም። እንደ ልጅሽ ቸር ሰው ወዳጅ ይቅር ባይ ከመዓት የራቀ ምሕረቱ የበዛ እውነተኛ የለም። የመድኃኒት ብልቃጥ ድንግል ሆይ ጸሎቴ በልጅሽ ፊት የተወደደ ይሁን። የሙሴ መስዋዕት በምድረ በዳ የአሮን መስዋዕት በምስክሩ ድንኳን የተወደደ እንደሆነ በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ድንግል ማርያም ሆይ የሰው ልጆች ሁሉ ጸሎት መመላለሻ የአዳምም ልጆች ሁሉ የምህላ መቀበያ ንጽሕት የወርቅ መሰላል የአካል ሦስትነት ወዳለበት ወደ ላይ ጸሎቴን አሳርጊ። በዚያውም ላይ ኃጢአቴን የሚያርቅ ዕዳዬን የሚከፍል ያማረ የተወደደ እግዚአብሔርን በረድኤት የተቀበለው ይሁን። ወደ መንግሥተ ሰማያት የምታገባ የመድኃኒት ደጅ ድንግል ሆይ ወደ ልጅሽ ወደ ወዳጅሽ ወደ ኢየሱስ ክርስቶስ ሰርግ እንድገባ አድርጊኝ። የክርስቲያን ወገኖች ሁሉ የሚጸጉባት የሃይማኖት በትር ድንግል ሆይ በኃጢአት ተሰናክዬ በመሪር ለቅሶ ላይ ከመውደቅ ደግፊ። የሕይወት ውሃ መቅጃ የክብር አዘቅት ድንግል ሆይ ከሥጋዬ እርኩሰት ንጹሕ አድርጊኝ። ያውም የማመንዘር እርኩሰት ነው። ከሽቱ ሁሉ መዓዛ ያማረ የተወደደ የበረከት አበባ የሚሆን ያስገኘሽ ነባቢት ገነት ድንግል ሆይ በሽቱሽ መዓዛ እንድሻተት አድርጊኝ። በንጽሕናሽም መዓዛም የኃጢአቴን ክፉ ሽታ አርቂልኝ። በወርቅ ዘርፍ ልብስ የተጎናጸፈች የተሸለመች ንግሥት ሆይ በየጊዜው በየሰዓቱ የንጽሕና ልብስ የቅድስና መጎናጸፊያ እንደ ልብስ አድርጊኝ። አመፀኞች በደለኞች የሚሆኑ አሕዛብ አርበኞች በጦርነት የማይደፈሩ ኃያላን ሰራዊት ሊወጡባት ሊደፋፈሯት የማትቻል የመሃይምናን መጸጊያ አምባ ኮረብታ ድንግል ሆይ ካልታወቀ ከተሰወረ ከታወቀ ከተገለጸ ጠላት መነሳሳት አድኚኝ። ከአመፀኞች ከበደለኞች ሰዎችም ጸብ ክርክር ሰውሪኝ። ከመላስ አሉባልታም በጥላሽ በረድኤትሽ ክንፍ ሸፍኚኝ። የሲኦል አጋንንት የማይበረታቱባት የቤልሆር ሰራዊትን በማያጠፋት በማይከፈል በሦስቱ ቅዱስ ሃይማኖት የወርቅ መሰረት ላይ የተመሰረተች የማትፈርስ የሕይወት የመድኃኒት ግድግዳ ድንግል ሆይ ለዘላለም እውነተኛ ምግብ የሚሆን መና የተከማቸብሽ የወርቅ መሶብ ሆይ ጵርስፎራውንን የቁርባን መስዋዕት ልጅሽ እንድቀበል አድርጊ። የመንፈስ ቅዱስ መዓዛ የተዋሃደውን የሚስጥሩን ወይን የምትሸከም የወርቅ ጽዋ ድንግል ሆይ ከልጅሽ ከወዳጅሽ ደም እንድቀበል የተገባሁ አድርጊኝ። በመጠጡም ቅዱስ በመቀበሉ ንጹሕ ልሁን። ድንግል ሆይ የንጉሥ እናት ንግሥት እመቤቴ የእግዚአብሔር እናት ክብርት የአምላክ እናት ንጽሕት የንጹሕ ባህሪ እናት ሰማይ የፀሐይ መገኛ ቤተ መንግሥት የመሲህ እናት ታቦት የሕግ እናት ድንኳን የነባቢ በግ እናት የወይን ሐረግ የሕይወት ፍሬ መገኛ ብዝት ግምጃ የጠል መውረጃ መሰዊያ የሰማያዊ ቁርባን እናት መርከብ የዋናተኞች እናት፣ መቅደስ የካህን እናት፣ ሰፊ መጋረጃ የመለኮታዊ ምስጢር መኖሪያ፣ መቅረዝ የብርሃን እናት፣ ንጽሕት ጥጃ የነጭ በሬ እናት፣ ልዕልት በአርያም የሚኖር ልዑል እናት፣ ብሩክት የእኩት እናት፣ ውድስት የምስጉን እናት፣ ምዝት የሽቱ እናት፣ የወርቅ ሳጥን የዕንቁ ባህሪ መገኛ፣ ጎመር የመና እናት፣ ኢየሩሳሌም የትንቢት ሀገር መመኪያችን የሐዋርያት እናት፣ ምስራቅ የሰማይ ኮከብ መገኛ፣ ድንግል ሳላቋርጥ አመሰግንሽ ዘንድ የኪሩቤልን አፍ የሱራፌልንም ልሳን ብቀበል በዚህ ምስጋናሽን ለመፈጸም አልችልም። ልዑሉንም ምስጢር እናገር ዘንድ እንደ ነቢዩ ሕዝቅኤል የተሰወረውን ምስጢር እንደ ዮሐንስ የእውቀት መጻሕፍትን ብበላ በዚህም ውዳሴሽን ለመፈጸም አልችልም። የሰለሞንን ጥበብ ብነሳ የልቡና አጽቅ ቢሰፋ እስከ ባህር ቢዘረጋም የቃሌን ቡቃያ እስከ ቀላይ ድረስ ቢጠልቅ በዚህም ውዳሴሽን ለመፈጸም አልችልም። መጋቤ ብርሃናት በሚሆን በኡራኤል መልአክ እጅ እውቀት የሚገልጥ የእሳት ጽዋን ሱቱኤል የተባለ ዕዝራ እንደጠጣ የመጻሕፍትንም ነገር የሚያናግር የምስጋና ጽዋን ብጠጣ በዚህም እስከ ቅዳሴሽን ለመፈጸም አልችልም። ድንግል ሆይ ሰውነቴ ሁሉ አንደበቴ የተመላ ቢሆን በአጥንቶቼም ቁጥር እውቀትን ቢሰጠኝ የራሴ ጸጉር ሁሉ መናገር ቢሰጠው በዚህም ውዳሴሽን ለመፈጸም አልችልም። ሰማይ በስፋቱ ብራና ቢሆን ባህርም ቀለምም ቢሆን ምስጋና የተመላውን ክብርሽን ገናናነትሽን ለመጻፍ በዚህም ምስጋናሽን ለመፈጸም አልችልም። የነቢያትና የሐዋርያት ማህበር ለመፈጸም የማይችሉት ምስጋናሽን እኔ ድሃው ለመፈጸም እንደምን እችላለሁ? የጻድቃንና የሰማዕታት ማህበር ለመፈጸም የማይችሉት ውዳሴሽን እኔ ወራዳው ለመፈጸም እንደምን እችላለሁ? የደናግል መነኮሳት ማህበር ለመፈጸም የማይችሉትን ቅዳሴሽን እኔ ምስኪኑ ለመፈጸም እንደምን እችላለሁ? አሁን ግን የኃጢአቴ ብዛት ከቁጥር ከስፍር የተረፈ ሆኗልና በልመናሽ አቅልዪልኝ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ ለጸሎት እጄን ወደ ልጅሽ በዘረጋው ጊዜ ስለ እኔ ለመጸለይ ቅዱሳት እጆችሽን ንጹሐን ጣቶችሽን ወደ ልጅሽ ዘርጊ፣ ከእኔም ጋር ቁሚ። በእርሷ ያለውን ምኞት ግዳጇንም ለማግኘት ልቡናዬ እንድትተጋ እንዲሁም ደግሞ አንቺም ግዳጄን ለመስጠት የከበደውን ጭንቄን ለማቅለል የተጋሽ የነቃሽ ሁኚ። ከሁሉ ይልቅ እኔ ድሃ ስሆን ከሁሉ ይልቅ ጻድቅ እንደሆንኩ አስቤ በአንቺ ባለጸግነት እመካለሁ። ከሁሉ ይልቅ ኃጥእ ስሆን ከሁሉ ይልቅ ጻድቅ እንደሆንኩ አስቤ በንጽሕናሽ እመካለሁ። በእኔም በጎ ስራ በትሩፋቴም የመጽደቅ ተስፋ የለኝም፣ በአንቺ ጽድቅ በበጎ ስራሽ እንጂ። በራሴም ድካም የመዳን ተስፋ የለኝም፣ በአንቺ እንጂ። ኃጢአቴን ለመናገር ለምን አፍራለሁ? አለመናዘዝ ስለምንድን ነው? የሚከሱኝ ጠላቶቼ የሚመሰክሩብኝ ኃጢአቶቼ ሳሉ እንግዲህ ኃጢአቴን እናገራለሁ። የተሰወረውን በሚያይ አፍ የተናገረውን ልቡና የመከረውን መርምሮ በሚያውቅ በልዑል እግዚአብሔር በዓይኖቹ ፊት የተገለጸ ሲሆን እኔ ለምን እሰውረዋለሁ? እኔም ብሰውረው ኃጢአቴን ሊከሰኝ ይጮኻል። በደሌ ለማመን እኔ እንግዲህ ለምን ዝም እላለሁ? የሠራሁትን ክፉ ስራ ያሳጣኛል። እኔ እንዳልሰራ ለምን እሆናለሁ? የሚዘልፈኝ ምስክር አልሻም። እኔ ለራሴ የራሴ ዘለፋ አነባለሁ እንጂ ለምን እሰውረዋለሁ የማይሰወርልኝን? ስለዚህ እንዲህ እላለሁ፣ ስለ ኃጢአቴ ራሴን ወደ ልዑል እግዚአብሔር እጠላለሁ። ደግሞም እንዲሁ አልኩ፣ ኃጢአቴ ከራሴ ጸጉር በዝቷልና እንደ ጽኑ ሸክምም ከበደብኝ። ከስንፍናዬም የተነሳ ቁስሌ መገለ፣ እጅግም ከረፋ ሸተተ። ዳግመኛም እንዲህ አልኩ፣ ስፍር ቁጥር የሌላት ክፉ ነገር አግኝታኛለችና ኃጢአቶቼ አገኙኝ ያዙኝም፣ እኔን ግን ማየት ተሳነኝ። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ድንግል ማርያም ሆይ ስለ እኔ ጸልይ ለምኝልኝ፣ እኔ በአንቺ ጸሎት አምኛለሁና። ለልጅሽም ይቅርታ መምጣት አንጋጥጣለሁ፣ ለክብርሽም እሰግዳለሁ፣ ለገናናነትሽም እሰግዳለሁ እገዛለሁ። ለአንቺ አገልጋይ የሚሆን የባርነት ደብዳቤ በልቤ ሰሌዳ ተጽፏል። ጽሕፈቱም እንዲህ የሚል ነው። አምላክን ለወለደች ድንግል በዕብራይስጥ ማርያም ለተባለች ለተመረጠች ንዕድ ክብርት ለሆነች ማርያም ባሪያዋ አገልጋዩዋ ልጇ ወዳጇ ኢየሱስ ክርስቶስ በደሙ የዋጀው ጸጋ ሥላሴ ነው። ይህችም ደብዳቤ በልጅሽ በኢየሱስ ክርስቶስ በደሙ ቀለምነት ልቡናዬ ሰሌዳ ሆና ተጽፋ ትኖር። ጽሕፈቷም ለዘላለም አትፋቅ። በውሃም በሳትም ቢሆን በስቃይም በመከራም በሞትም በሕይወትም ቢሆን አትደምሰስ። ለዘላለሙ ተጽፋ ትኖር። የተሰወረውን የሚያውቅ መንፈስ ቅዱስ ያንብባት፣ የሚያጠፋትም የለም። ያለመለየት ባኗኗር በተባበሩ አንዱም ሳይበልጥ አንዱም ሳያንስ አንዱ ሳይቀድም አንዱ ወደኋላ ሳይቀር በአገዛዝ በአኗኗር በመልክ አንድ በሆኑ በአብ በወልድ በመንፈስ ቅዱስ ስም ታትማለችና።
አኳኋናቸውም አይታወቅም። ይህ ከዚህ ነው፣ ሁለተኛው ከዚህ ውስጥ ነው፣ ሶስተኛው እንዲህ ያለ ነው አይባሉም። ባለመለየት ሲኖሩ ለቀዳማዊነታቸው ጥንት ለዳህራዊነታቸው ፍጻሜ የለውም። ለዘላለሙ በእውነት ያለ ሐሰት የሚሰማ ሁሉ ይበል አሜን አሜን። ይሁን ይደረግ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ አንቺ ደግሞ የምሕረት አስራት አድርገሽ ውሰጂኝ። ሰውና መላእክት በተሰበሰቡ ጊዜ፣ መባረቅት በተጨነቁ ጊዜ፣ የበደሉትም የዕዳ በደላቸው ደብዳቤ በተገለጸ ጊዜ፣ የተዳደፉትን በሚያረክሳቸው ጊዜ በተድላ በደስታ ከአንቺ ጋር እንድኖር እንድመላለስ አድርጊ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ ያለ ዋጋ የምሕረት ምጽዋትን ከአንቺ ዘንድ እለምናለሁ። ወንድ ልጅ ከአባቱ መልካም ስጦታ እንዲለምን፣ ሴት ልጅም ከእናቷ በጎን ነገር እንድትለምን፣ ወንድ ባሪያ ከጌታው ሴት ባሪያም ከእመቤቷ እንዲለምኑ፣ እንዲሁም ከበጎ ስራ ከትሩፋት ባዶ ስሆን በአንቺ ደግነት የሚገኘውን በጎን ዋጋ ለማግኘት ነፍሴ ትታመናለች። የመለኮት ዙፋን ሆይ ከምስጋና ጌታ በቀር ምንም ያልገባባት ንጽሕት አዳራሽ፣ እርሱ ግን እንደተቆለፈች የገባ እንደተዘጋች የወጣ ለልጅሽ ሙሽርነት በሺህ ማዕድ በምሳህ ደብረ ጽዮን እንድቀመጥ ዝግጁ አድርጊኝ። የእሳትን ዘመዶች እርሳቸው የሦስቱ አስማት የሥላሴ ማህበር የሚሆኑ የቅዱሳት ነፍሳት የምትሰበስብ ዘረመትራ ሆይ ከሐር ፈትል የተሰራች በወርቅ መርገፍ የተጌጠች የተከፈፈች ጌጿ ፈርጿም ለዓይን የሚያምር ንጽሕት የተድላ ደስታ መጋረጃ አሸናፊ ልዑል እግዚአብሔርን የባህር ልጁን የተሸከመች የአሚናዳብ ሰረገላ ዓለምን ሁሉ የመላ እርሱን የተሸከምሽ ድንግል ሆይ ሁከትን በተመላ ዘመን ሰረገላ ከሚጫን ከዓለም ሕልፈት ጥፋት እንድድን አድርጊ። የዓለም ሁሉ አርነት ደብዳቤ የተጻፈብሽ የሕይወት መድኃኒት ሰሌዳ ሆይ በኢየሩሳሌም ሰማያዊት አዕማድ ስሜን ጻፊልኝ። የሕግና የሥርዓት ነቅያ የሚሆኑ የነቢያት ማህበር ድንኳን ከተተከለበት፣ የአሕዛብ ብርሃን የዕውራን መሪዎች የሚሆኑ ሐዋርያት የተተከለበት ትስብእት እስከዚህ ድረስ ለለበሰ አምላክ የመከራው ተካፋዮች የሚሆኑ እንደ በግ በሰይፍ የታረዱ እንደ ወርቅ በእሳት የተፈተኑ የሰማዕታት ማህበር ድንኳን ከተተከለበት፣ ለንጉሠ ነገሥት እጅ መንሻ የመንፈስ ቅዱስ ድል ለተባሉ ያለማቋረጥ በማመስገን ያለ ርኩሰትም በንጽሕና አኗኗራቸውን ወደ መላእክት ሥርዓት የለወጡ የደናግል የመነኮሳት ማህበር ድንኳን ከተተከለበት፣ የሐዲስ ሥርዓት መስዋዕት መዓዛ የሚሰምሩብሽ ንጽሕት ጠረጴዛ ሆይ የእኔን ርኩሰትና ዝገት በንጽሕናሽ ወልውዪው ሸንግይልኝ። ጽሕፈታቸው የልዑል እግዚአብሔርም ጽሕፈት ስራቸውም የልዑል እግዚአብሔር የሚሆን የመሐላ ጽላት በወርቅም የተለበጠ ታቦት በውስጡ ያለባት የቅዱሳን ቅድስት የተባለች የሕይወት የመድኃኒት ሁለተኛ ክፍል ሆይ ለኃጢአቴ ስርየት ለብዙዎችም ቤዛ ሊሆን ራሱን ያማረ የተወደደ መስዋዕት የበጎ መዓዛ አድርጎ ያቀረበ የካህናቱ አለቃ ልጅሽ ኢየሱስ ክርስቶስ ወደ ገባባት ጽርሐ አርያም መጋረጃ ውስጥ ደግሞ ስሜን ጻፊልኝ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ በጸሎትሽ የታመንኩ ስሆን ማንን እፈራለሁ? ከማን ግርማ መነሳት የተፈራ እደነግጣለሁ? እንግዲህ የሚችለኝ የለም። ሰማይ መጅ ቢሆን ምድርም ወፍጮ ቢሆን እኔን ለመፍጨት ቢገናኙ የሚያደርጉኝ የለም። ምድርም ከበታቹ ያለውን የቀላይ ምንጭ ሁሉ ብታመነጭ ቀድሞ በኖህ ጊዜ እንደተደረገች ጥፋትን ውሃ ለማውረድ ሰማይ ቢቀደድ በጸሎትሽ አምኜ ሳለሁ የሚጎዱኝ የሚያደርጉኝ የለም። በሎጥም ዘመን በሶዶምና ገሞራ ላይ እንደዘነበ እሳትና ድኝ ቢዘንብ በልመናሽ አምኜ ሳለሁ የሚያደርገኝ የለም። ኖህም በእንጨት መርከብ ከማየ አይህ እንደዳነ እንዲሁም እኔም በቅድስናሽ መርከብ እድናለሁ። ሎጥም በቅዱሳን መላእክት እጅ ከወረደ እሳትና ድኝ እንደዳነ እኔም ደግሞ በቅዱሳት እጆች የማይዳሰሰውን እሳት ባቀፉት በዓለም ላይ ከሚመጣው ከወረደው መቅሰፍት እድናለሁ። ረዓብ ዘማም በማመኗ ፈትለ ለይ ቀይ ሐር በቤቷ መስኮት 17ቱን የከነዓን ነገሥታት ካጠፉ ከእስራኤል አርበኞች እንደዳነች እኔም እንዲሁ በጸሎትሽ በመታመን ከምትመጣብኝ ከጠላት ጠብ ክርክር እንዳመልጥ የልጅሽ የወዳጅሽን የደሙን ቅላት ምልክት አድርጌ እድናለሁ። ቅድስት ድንግል ሆይ ምስጋናሽ ለልቤ መሰንቆ ነው። የውዳሴሽም ዘፈን ላፌ እንዚራ ነው። የፊትሽም መልክ በዓይኖቼ ፊት የተሳለ ነው። የስምሽንም አጠራር ከመስማት የተነሳ አጥንቶቼ ይንቀሳቀሳሉ፣ ለምስጋናሽም እሰይ ይላሉ። የሙዚቃ ድምፅ የዘፋኙን ልቦና እንዲያነቃቃው፣ የአዝማሪንም ልቡና የመሰንቆንም ጩኸት እንዲያነሳሳው የስምሽ መጠራት እንዲሁ ልቡናዬን ያነቃቃዋል። ፍቅርሽ በልቡናዬ አደረ፣ እንደ ውሃ ባንጀቴ እንደ ቅቤ ባጥንቴ ገባ። የውዳሴሽም ማህሌት ጌጥ ሽልማት ሆነኝ፣ ለክብር ለመብራት ጌጥ ሆነኝ። በወርቅ ላይ እንደተለበጠ ዕንቁ በሐር ፈትልም እንደተደረደረ ፈርጥ በነገሥታትም ራስ ላይ እንደሚያንጸባርቅ ዘውድ እንደ ሙሽራም ሽልማት እንደ ሙሽራይቱም ጌጥ ድንግል እናት ሆይ ያለ ርኩሰት ሙሽራ አደፍ ጉድፍ የሌለባት የሰርግ ቤት በንጽሕና መጽነስሽ ከፍጥረት ሁሉ ልዩ ነው። መውለድሽም ያለ ርኩሰት ነው። ሰውነትሽ በማይለወጥ ድንጋሌ ማኅተም ታትሞ ሳለ ነው። የነፋሳት ኃይል ሊጥላት የወንዝ ፈሳሾችም ሊገፏት የማይችሏት ለዘላለሙ ጸንታ የምትኖር አዳራሽ ሆይ ከመገፋት ከመውደቅ አድኚኝ። የሁከት ዘመን አውሎ ነፋሱን አስነስቶብኛልና። አምሮ ከተሰራ ደርከኖ ከሚባል ግምጃ ጋር በወርቅ ፈትል የተደረደረች የተከፈፈች ያክንት ከሚባል ዕንቁ ቢሶስ ስም ጶዶሬም ከሚባል እጥፍ ድርብ የተሰራች የታላቁ ሊቀ ካህናት የአሮን ልብስ በውስጧም የዘይት እንጨት የተባሉ የ12ቱ ነገደ እስራኤል ምሳሌ 12ቱ ዕንቁ የተደረደሩባት የ12ቱ ማናቁ የእውነት ትርጓሜያቸው በ12ቱም ሐዋርያት የመለኮት ደቀ መዛሙርት ይተረጎማል። ደግሞ በውስጧ እንደ ሮማን ፍሬ ያለ የወርቅ ሻኩራ ያለባት ጸጴዴጤን ልብሰ ሻኩራዎችም የሙሽራይቱ ጌጥ ፈርጥ የተባሉ ቅዱሳን ሰማዕታት ያለመጥፋት የሚበሩ ፋናዎች ናቸው። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ድንግል ማርያም ሆይ የንጽሕና መጎናጸፊያ እንድጎናጸፍ የሃይማኖትን መጨከን እንድለብስ የመመረጥ ድርብ በፍታ እንድከደን የሕይወት የመድኃኒት አክሊል እንድቀዳጅ አድርጊ። የልጅሽን ደግሞ የመስቀሉን በትር በመያዝ በጠላት ኃይል ሁሉ ላይ የተፈራው ልሁን። የሚቃረነውንም ጠላት በልጅሽ በወዳጅሽ በችንካሮቹ ፍላጻ ልንደፈው። የመለኮትንም ሰይፍ የታጠቅኩ ልሁን። የጨለማው መኳንንት የመላእክት ጽልመት እኔን ለመቃወም ለመከራከር እንዳይችሉ የጽድቅ ጋሻን ከግራ ከቀኝ የተጋረድኩ ልሁን። የንጹሐን ደናግል መመኪያቸው ድንግል ሆይ የኃያላን ሰማዕት እናት ሙሽራ ከመሃይመናን ሁሉ ተድላ ደስታ ንዕድ ክብርት የተዋረዱትን ከፍ ከፍ የምታደርጋቸው ብፅዕት የተመረጹት የተድላ ደስታቸው ማረፊያ መሬታውያን ፍጥረታትን ከሰማያውያን መላእክት ጋር አንድ የምታደርጋቸው ብሩክት በቅዱሳን ሁሉ ዘንድ የተመረጠች ናት። በተደነቁት ሁሉ ማህበር ሹማምንት ዘንድ የተመሰገነች ናት። የትጉሃን መላእክት ማህበር ሁላችሁ የትጉሃን መላእክት ማህበር ሁላችሁ ወደ እኔ ኑ። ስማችሁ የተጠራ መላእክተ ገጽ የከበራችሁ የምስጋና መላእክት የተመረጻችሁ የቅዳሴ መላእክት ወደ እኔ ኑ። የኃይል መላእክት ጽኑዓን፣ የተልእኮ መላእክት አዛዦች፣ የረዳትነት መላእክት አሸናፊዎች፣ የማዳን መላእክት መላእክተ መንፈሳውያን ረቂቃን፣ የምሕረት መላእክት ይቅር ባዮች፣ የውቃቤ መላእክት ባለደራዎች ወደ እኔ ኑ። የእሳት መላእክት የሚያስፈሩ ግሩማን፣ የነጎድጓድ መላእክት መደንግጻን፣ የጸዳል መላእክት ብሩሃን፣ የደመናት መላእክት ረዋዲያን፣ የነፋሳት መላእክት ኃያላን ወደ እኔ ኑ። በፀሐይና በጨረቃ በከዋክብት ላይ የተሾማችሁ መላእክት፣ ባህሩን የወንዙን ውሃ ሁሉ ምንጩን ለመጠበቅ የተሾማችሁ መላእክት፣ የእንጨቱን ፍሬ የምድረ በዳውን እንጨት አትክልትን አዝርዕትን ለመጠበቅ የተሾማችሁ መላእክት ወደ እኔ ኑ። የሚበረውን ሁሉ ወፍ በውሃ ውስጥና በምድር ላይ የሚንቀሳቀሰውን ሁሉ ለመጠበቅ የተሾማችሁ መላእክት፣ የቆላ የላብ መላእክት፣ የብርድና የውርጭ መላእክት፣ የበረድና የጉም መላእክት ወደ እኔ ኑ። የአውሎ ነፋስና የአመዳይ መላእክት፣ መናብርት፣ ስልጣናት፣ አጋዕዝት፣ ኃይላት፣ መኳንንት፣ ሊቃናት፣ በአነዋወር የከበራችሁ አርባብ ወደ እኔ ኑ። ሰይፈ ጃግሬዎች፣ የሚካኤል ሰራዊት፣ የጌታን ጠላት የምትጋደሉ፣ የገብርኤል ሰራዊት በኃይል የታጠቃችሁ የእሳቱንም ሰይፍ አጽንታችሁ የያዛችሁ ወደ እኔ ኑ። የእሳት አክሊል ራስ ወርቅ የደፋችሁ የማሸነፍ ጋሻ የያዛችሁ የሩፋኤል ሰራዊት ጋሻ ጃግሬዎች፣ የኡራኤል ሰራዊት የብርሃን መላእክት ልቡና በሚያሸብር በሚያሸሽ ነጋሪት ድምፅ ምስጋናን የምታሰሙ ወደ እኔ ኑ። የሰዳክኤል ሰራዊት የመብረቅ ልብስ የለበሳችሁ የእሳት ጦር የያዛችሁ ለጦርነት የተዘጋጃችሁ፣ የሰላትያል ሰራዊት የማያቋርጥ ምስጋናን የተመላችሁ፣ የአናንኤል ሰራዊት በየጊዜው በየሰዓቱ የቅዱሳንን ጸሎት ለማሳረግ ወደ እኔ ኑ። ዓይን የተሞሉ ኪሩቤል ለእያንዳንዱ አራት ገጽ አለው። ለእያንዳንዱ ክንፉ ስድስት ነው። ሌሎች ደግሞ ስምንት ስምንት ክንፍ ያላቸው ናቸው። ሰረገላቸውና ክንፋቸውም ዓይን የተመላ ነው። ሱራፌልም ቅዳሴን የተመሉ ናቸው። ክንፋቸውም ስድስት ነው። ከእርሳቸው ደግሞ የከበሩ የተመረጹ 24 አለቆች አሉ። ለመለኮት ገናናነት ለጌትነቱም እጅ መንሻ ሊሆን የቅዱሳንን ጸሎት የሚያሳርጉ ናቸው። ከኪሩቤልም በአኗኗር የከበሩ የልዑል እግዚአብሔር ሰረገሎች ወደ ሰራዊቱ ጌታም የቀረቡ አሉ። እርሳቸውም አራቱ እንስሶች ናቸው። ለአንዱ እንስሳ አራት ገጽ አለው። የአንዱ ፊት የሰው፣ የሁለተኛው የአንበሳ፣ ሶስተኛው የላም፣ አራተኛውም የንስር ነው። ሕዝቅኤል ነቢዩ እንደተናገረ ከራሳቸው እስከ ወገባቸው አራት ናቸው፣ ከወገባቸውም እስከ እግራቸው አንድ ናቸው። አንዲት ሰዓት እንኳን ምስጋናዋን አያቋርጡም። እንግዲህ የመላእክት ማህበር ሁላችሁ ወደ እኔ ትመጡ ዘንድ እናገራለሁ። አምላክን በወለደች በዕብራይስጥ ማርያም በተባለች በተመረጠች በተደነቀች ድንግል ማርያም በድንግልናዋ ምስጋና ጊዜ ከእናንተ ጋር አንድ ሆኜ እንዳመሰግን ነው። ነገር ግን እናንተን ለመጥራት የምደፋፈር በእኔ ደግነት አይደለም፣ በጌታችሁ እናት በተመረጠች ድንግል የስሟ መጠራት ነው እንጂ። የእኔን ወራዳነት አታስቡ፣ የንግሥታችሁን ልዕልና አስቡ እንጂ። የእኔን ድህነት አታስቡ፣ የእመቤታችሁን ክብሯን ገናናነቷን አስቡ እንጂ። የእኔን ኃጢአት አታስቡ፣ የአምላካችሁን እናት ንጽሕናዋን አስቡ እንጂ። የሰማይ መላእክት ትጉሃን ሆይ፣ ኃጥኡ እኔ በደለኛውም የመሃይመናን የጸሎታቸው ሙዳይ የምትሆን በዕብራይስጥ ማርያም በተባለች በተመረጠች ድንግል ማርያም በከበረ ስሟ በጸለይኩ ጊዜ እናንተም ደግሞ ከእኔ ጋር ጸልዩ። ልቡናዬ ለፈቀደው ነገር ለግዳጅ ተመካክታችሁ ትጸልዩ ዘንድ ማልዳችኋለሁ። የክብራችሁንም ገናናነት አደንቃለሁ። ከእናንተ አንዱም አንዱ ስለ ኃጢአት ቸል በማለት ከልመና ፊቱን የሚመልስ አይሁን። በንጹሕ ልብ በሰፊው ሐሳብ ለኃጢአቴ ስርየት ለምኑልኝ እንጂ። በገሃድም ተሰውሮም ቢሆን በእኔ ላይ የተነሳ ተቃራኒ ጠላት ቢኖር የእሳቱን ሰይፋችሁን ምዘዙ፣ የእሳቱንም ጦራችሁን ወርውሩ፣ የመብረቁን ቀስታችሁን አሽቡ፣ የነጎድጓዱን ፍላጻችሁን ሳቡ። ሊቃወመኝ የወደደውንም ንደፉት፣ በሚበርቀው የእሳት ፈረስ ክበቡት፣ ምድርን በሚያነዋውጸው የመብረቅ ሰረገላ ተከተሉት። ከምታገኘውም ከቁጣችሁ መፈራት የተነሳ የሰማይ ስፋት ይጥበበው፣ ከምትከፋውም የእጃችሁ መክበድ የተነሳ የምድር ስፋት ይጭነቀው። ከፊታችሁም ግርማ የተነሳ ተቃራኒ ጠላት ይሽሽ፣ ትዕቢተኛ ኩሩ ይውደቅ። ልቡናውንም ከፍ ከፍ የሚያደርግ በእርሱም ማዕረግና ክብር የሚታበይ ይሰበር ይሰባበር። የእባብ መርዝ አልጫ ይሁን፣ ወጥመዱም ይቀደድ። ሰውንም ከሰው የሚያጣላ ዲዳ ይሁን። የአመፀኛ አፍ ይለጎም፣ ሟርተኛ ጠንቋይ ይነቀል፣ አስማተኛ ስረየኛ ይጥፋ። በሰውም የሚታመን ይረገም እንደተጻፈ። በእስራኤል ቅዱስ ግን የሚመካ በያዕቆብም አምላክ የሚያምን በንጽሕት እናቱም ጸሎት የሚጠጋ በደህና ይደር በደህናም ይዋል እስከ ዘላለሙ አሜን። ስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስጨረሰን ለልዑል እግዚአብሔር ፍጹም ክብር ምስጋና ይገባዋል። አሜን። በእመቤታችን ጸሎት በእመቤታችን አማላጅነት ሀገራችን ኢትዮጵያን ጽኑ ሰላም ያድርግልን፣ ፍቅር አንድነት ይስጥልን፣ ዳሯን እሳት መሀሏን ገነት ያድርግልን። መላውን ሕዝበ ክርስቲያን ቅድስት ቤተ ክርስቲያናችን ኦርቶዶክስ ተዋሕዶንም ያጽናልን፣ ይጠብቅልን። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ገብርኤል መልአክ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ወምልዕተ ጸጋ እግዚአብሔር ምስሌኪ ጸልዪ ወሰአሊ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ አሜን። መንግሥተ ሥላሴ ዘላለም ናት።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ